ቦይንግ 737 አውሮፕላን አሁንም አደጋ ገጥሞታል። በቻይና ተራራማ አካባቢ ወድቆ ተከስክሷል። የቀድሞ መከላከያ ሚኒስትር ሲራጅ ፈጌሳ ፍርድ ቤት ቀርበው ቃለ መሐላ መፈጸማቸው ተሰምቷል። በሌላ በኩል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያቀረቡትን አቤቱታ ፍርድ ቤቱ ተቀብሏል። በጉራ ፈርዳ የዝርፊያና ግድያ ወንጀሎች ተበራክተዋል። ነዋሪዎች ለሕይወታቸው ዋስትና ማጣታቸውን እየተናገሩ ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዕለታዊ መረጃዎችን እናስደምጣለን። አብራችሁን ቆዩ። የኢትዮጵያ ንግድ ባንክ አዲስ የ15 ምክትል ፕሬዝዳንቶችን ምደባ አካሄደ። ከ2010 ዓ.ም ጀምሮ በተለያዩ የማሻሻያ ትግበራዎች ውስጥ ያለፈው ግዙፉ መንግስታዊ የኢትዮጵያ ንግድ ባንክ 15 ምክትል ፕሬዝዳንቶችን ምደባ አካሂዷል። ይህም 4 ዓመት ባልሞላ ጊዜ ውስጥ ለሶስተኛ ጊዜ የተካሄደ ምደባ ነው። ምደባው የተካሄደው ባንኩ ባስጠናው አዲስ መዋቅር አማካይነት ሲሆን ጥናቱን የሚያካሂደው መሰረቱን አሜሪካን ያደረገው መካንዚ የተባለ የስራ አመራር አማካሪ ድርጅት ስለመሆኑ ከዚህ በፊት ተሰምቶ ነበር። በመዋቅሩ የመጀመሪያ ትግበራም የ15 ምክትል ፕሬዝዳንቶች ምደባ ባለፈው ሳምንት ተካሂዷል። ከዚህ ቀደም የኢትዮጵያ ንግድ ባንክ 24 ምክትል ፕሬዝዳንቶች የነበሩት ሲሆን በተደረገው የክለሳና ማሻሻያ ስራ የምክትል ፕሬዝዳንቶች ቁጥር ወደ 18 ዝቅ ተደርጎ ቆይቷል። በአዲሱ ምደባ ደግሞ ባንኩ በ15 ምክትል ፕሬዝዳንቶች ተዋቅሯል። በዚህም አቶ ኃይለ ኢየሱስ በቀለ የብድርና አስተዳደር ዘርፍን በምክትል ፕሬዝዳንትነት እንዲመሩ ተመድበዋል። አቶ ኃይለ ኢየሱስ የኮንስትራክሽንና ቢዝነስ ባንክ በንግድ ባንክ ከመጠቅለሉ በፊት ባንኩን በስራ አስኪያጅነት የመሩ፣ ከዚያም የኢትዮጵያ ልማት ባንክን በምክትል ፕሬዝዳንትነትና በፕሬዝዳንትነት ያገለገሉና በተፈጠሩ አለመግባባቶች ከኃላፊነታቸው የተነሱ መሆናቸው ይታወሳል። ንግድ ባንኩ ትልቅ ለውጥ አመጣበታለሁ ብሎ በምክትል ፕሬዝዳንት እንዲመራ ያቋቋመውን የ wholesale banking ክፍልን ደግሞ አቶ ሙሉነህ ለማ ይመሩታል። አቶ ሙሉነህ ባንኩን እስካሁንም በምክትል ፕሬዝዳንትነት እያገለገሉ ያሉ ናቸው። አሁንም የሚመሩት የ wholesale banking አገልግሎትም ከግል አካውንት ውጪ የባንኩ ትልልቅ ደንበኞች ተለይተው አገልግሎት የሚሰጥበት ስርዓት ነው። በዚህ የምክትል ፕሬዝዳንትነት መደብ ስር ያሉ ሰራተኞችም ዋነኛ ስራቸው ደንበኞች የሚፈልጉትን አገልግሎት ተከታትሎ ማስፈጸም እንደሆነም ዋዜማ ራዲዮ ዘግባለች። በሌላ በኩል ደግሞ ወይዘሮ ማክዳ ኡመር የኦዲት ዘርፍ ምክትል ፕሬዝዳንት ሆነዋል። የ facility management ምክትል ፕሬዝዳንት የነበሩት አቶ ኤፍሬም መኩሪያ ደግሞ ወደ ሰው ኃይል ምክትል ፕሬዝዳንትነት የተሸጋሸጉ ሲሆን የሰው ኃይል ምክትል ፕሬዝዳንት የነበሩት አቶ ጡሪ ከቦታቸው ተነስተዋል። እመቤት መለሰ የስትራቴጂክ እቅድና ሽግግር ዘርፍ እንዲሁም ሙሉነህ አቦዬ risk management and compliance ምክትል ፕሬዝዳንት ሆነው ከተመደቡት መካከል ናቸው። በሌላ በኩል የባንኩ የሕግ አገልግሎት ምክትል ፕሬዝዳንት የነበሩት አቶ ሱሪ ፈቀታና የ business development ምክትል ፕሬዝዳንት የነበሩት አቶ ይስሐቅ መንገሻም ተነስተዋል። በቀጣይም የዳይሬክተሮች ምደባ እንደሚከናወን ተሰምቷል። ግዙፉ የኢትዮጵያ ንግድ ባንክ ይህን መዋቅር ለተወዳዳሪነትና ለበለጠ ውጤታማነት እንደሚፈልገው ተገልጿል። በ2012 ዓ.ም አጋማሽ አካባቢ አቶ አቤ ሳኖ የባንኩን ፕሬዝዳንትነት ከአቶ ባጫ ጊና ከመረከባቸው በፊት ንግድ ባንኩ ከፍተኛ የትርፍ ማሽቆልቆል ገጥሞት እንደነበር ይታወሳል። የ2012 ዓ.ም የባንኩ ትርፍ 14 ቢሊዮን ብር ሲሆን ይህም በባንኩ ታሪክ ብዙም ታይቶ በማይታወቅ ሁኔታ ከቀደመው ዓመት አንጻር የ1.4 ቢሊዮን ብር ቅናሽ አሳይቶ ነው። በዚያው 2012 ዓ.ም ባንኩ ያሰባሰበው ተቀማጭ ከ2011 ዓ.ም ከ30 ቢሊዮን ብር በላይ ቀንሶ ወደ 54 ቢሊዮን ብር ወርዷል። ከአቶ ባጫ መነሳት በኋላ በነበረው የአቶ አቤ ሳኖ ፕሬዝዳንትነት ወቅት የአሰራር ማሻሻያዎችን በማድረግ ባንኩ ከገባበት አደጋ መውጣት ችሏል። የኢትዮጵያ ንግድ ባንክ የ2013 ዓ.ም ትርፍ ከ20 ቢሊዮን ብር በላይ ሆኗል። እንዲሁም ባንኩ በዚያው ዓመት ከ140 ቢሊዮን ብር በላይ ተቀማጭ በማሰባሰብ አጠቃላይ ተቀማጩን 735 ቢሊዮን ብር አድርሷል። ያለፈው ዓመት ትርፉም በባንኩ ታሪክ ያልታየ ነበር። የባንኩ ሀብትም ከ1 ትሪሊዮን ብር ተሻግሯል። ከበርካታ የመንግስት የልማት ድርጅቶች ያልተመለሰ ብድር ችግር ውስጥ ገብቶ የቆየው የንግድ ባንኩ መንግስት ያቋቋመው የልማት ድርጅቶች ዕዳ አስተዳደር ኮርፖሬሽን የልማት ድርጅቶችን ዕዳ መውረሱን ተከትሎ ያልተመለሰ ብድር ምጣኔው ተስተካክሏል። አሁን ባለው መረጃም የኢትዮጵያ ንግድ ባንክ የተበላሸ ብድር ምጣኔ 4.6% ሲሆን ይህም ለንግድ ባንኮች ከተቀመጠው የ5% የተበላሸ ብድር ምጣኔ አንጻር መልካም የሚባል አፈጻጸም ነው። መረጃው የዋዜማ ራዲዮ ነው። የጉራ ፈርዳ ነዋሪዎች በግድያና ዝርፊያ እየተሰቃዩ ነው። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ግድያና ዝርፊያ ህዝቡን ምሬት ውስጥ መክተቱ ተሰምቷል። ከቅርብ ጊዜ ወዲህ ማንነታቸው ያልታወቁና በቡድን የሚንቀሳቀሱ ታጣቂዎች ተደጋጋሚ ትንኮሳ፣ የከብትና የጦር መሳሪያ ዝርፊያ እየፈጸሙ እንደሚገኙ ስማቸውን መጥቀስ ያልፈለጉ የአካባቢው ነዋሪዎች ነግረውኛል ሲል ኢትዮ ኤፍኤም ዘግቧል። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ካሉ ስድስት ቀበሌዎች ውስጥ አንዱ በሆነው ኩጃ ቀበሌ ከቅርብ ጊዜ ወዲህ ተደጋጋሚ የከብት ዝርፊያ እንዲሁም በነዋሪዎች ላይ ግድያ እየተፈጸመ መሆኑን የቀበሌው ነዋሪ የሆኑ ግለሰብ ለጣቢያው ተናግረዋል። ስለ ጉዳዩ የተጠየቁት የቤንች ሸኮ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ተስፋዬ ጊስካር እንደተናገሩት ለጸጥታው መደፍረስ በዋናነት በቀበሌዋ ከፍተኛ የሆነ ህገወጥ የጦር መሳሪያ ዝውውርና ሽያጭ መበራከት ዋናው ምክንያት ነው ያሉ ሲሆን እንዲህ ያለውን ድርጊት ህብረተሰቡ በአንድነት አለመታገሉ ደግሞ ሌላው ምክንያት ነው ብለዋል። ከቅርብ ጊዜ ወዲህ ማንነታቸው ያልታወቁና ታጥቀው በቡድን በሚንቀሳቀሱ አካላት ተደጋጋሚ የከብትና የጦር መሳሪያ ዝርፊያ እየተካሄደ ሲሆን ንጹሐን ላይ ደግሞ ግድያ እየተፈጸመ ነው ሲሉ አቶ ተስፋ ያረጋግጠዋል። ቀበሌዋ ለጋምቤላ ክልል አኟክ ዞን ዲማ ወረዳና ምዕራብ ኦሞ ዞን አዋሳኝ በመሆኗ ከዚህ ቀደም ከሱርማ ወረዳ አካባቢ ተነስተው በሚመጡ ሽፍቶች የከብት ዝርፊያ ይፈጸም እንደነበር ተናግረዋል። አሁንም ያለው ከዚሁ ጋር የተያያዘ እንደሆነ የተናገሩት ኃላፊው ዝርፊያውና ግድያው የሚፈጸመው ጨለማን ተገን አድርገው በሚንቀሳቀሱና በጫካ የሚደበቁ ሰርጎ ገብ ታጣቂዎች እንደሆነ ተናግረዋል። በትናንትናው ዕለት በጉራ ፈርዳ አንድ ግለሰብ በሽፍቶች እንደተገደለና ከብቶቹም እንደተዘረፉበት ነው አቶ ተስፋ የተናገሩት። አሁን በኩጃ ቀበሌ ለሚታየው የጸጥታ መደፍረስ ህብረተሰቡና የወረዳው ጸጥታና ፖሊስ መዋቅር ወንጀልን በጋራ ለመከላከል የሚያደርገው ቅንጅት አናሳነት ተጠቃሽ ምክንያት መሆኑን ተናግረዋል። ህብረተሰቡን በጉያው የመሸጉ ህገወጥ ጦር መሳሪያ ነጋዴዎች፣ ደላላዎችና አስተላላፊዎች ለህግ አካላት አሳልፎ እስካልሰጠና ተደራጅቶ ወንጀልን እስካልተከላከለ ድረስ መሰል የጸጥታ ችግሮች በፖሊስና በጸጥታ መዋቅሩ ስራ ብቻ የሚፈቱ አይሆኑም ብለዋል። በቀጠናው ከፍተኛ የጦር መሳሪያና የጥይት ፍሬ ዝውውርና ሽያጭ የሚፈጸምበት ከመሆኑ ጋር ተያይዞ ችግሩን አሳሳቢ እንዳደረገው ኃላፊው ገልጸው የወረዳው የጸጥታ መዋቅሮች ችግሩን ለመፍታት ከህዝቡ ጋር እየመከርንበት እንገኛለን ሲሉ ተናግረዋል። የቀድሞ የመከላከያ ሚኒስትር ሲራጅ ፈጌሳ ፍርድ ቤት ቀርበው ቃለ መሐላ ፈጸሙ። አቶ ሲራጅ ፈጌሳ ፍርድ ቤት የቀረቡት በቀድሞ የኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር በሜጀር ጄኔራል ክንፈ ዳኘው ከግዢ መመሪያ ውጪ የእርሻ መሳሪያ ግዢ ተፈጽሟል ተብሎ በቀረበባቸው የሙስና ክስ ላይ በመከላከያ ምስክርነት እንዲቀርቡ በደረሳቸው መጥሪያ መሰረት ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት የሲራጅ ፈጌሳ እንዲቀርቡ የሰጠውን ትዕዛዝ ውጤት ለመጠባበቅና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎችም የመከላከያ ምስክርነት መጥሪያ የተላከላቸው በውጪ በስራ ጫና ምክንያት መቅረብ የማይችሉ ምስክሮች ባሉበት ሆነው በ virtual ቴክኖሎጂ ምስክርነታቸውን እንዲሰማ ያቀረቡትን አቤቱታ ላይ ትዕዛዝ ለመስጠት ነው። ሜጀር ጄኔራል ክንፈ ዳኘው ከጠበቃቸው ጋር የተገኙ ሲሆን በቀዳሚነት የቀድሞ መከላከያ ሚኒስትር የነበሩት አቶ ሲራጅ ፈጌሳ የእስልምና እምነት ተከታይ መሆናቸውን ገልጸው በእውነት ለመመስከር ቃለ መሐላ እንዲፈጽሙ ተደርጓል። የሜጀር ጄኔራል ክንፈ ዳኘው ጠበቃ ሀብቶም ከሰተ አቶ ሲራጅ ከ2002 እስከ 2010 ዓ.ም በሜቴክ የቦርድ ሊቀመንበር ሆኖ ሲመሩ እንደነበር በመግለጽ የመከላከያ ምስክርነታቸው የሚሰማበትን ጭብጥ አስመዝግቧል። በወቅቱ ሀገሪቷ ቴክኖሎጂ ማልማት ባለመቻሏ ይህን ችግር ለመፍታት በአጋርነት መርህ ላይ የተመሰረተ ትስስር በመፍጠር ግዢ መፈጸሙንና በግዢ መመሪያ ለዚህ ተግባር የተፈቀደ አሰራር መኖሩን የሚመሰክሩ መሆኑን አስመዝግቧል። ያለ ጨረታ የእርሻ መሳሪያ ግዢ ተፈጽሟል የተባለውን ክስ በተመለከተ በየትኛውም ውል ትራክተር አለመገዛቱና የተገዛው እዚህ ሀገር ውስጥ የሚገጣጠም ብትኑ የትራክተር አካል መሆኑን በመከላከያ ምስክርነታቸው እንደሚሰማ ጠበቃው ጭብጡን ዘርዝሮ አስመዝግቧል። ከሳሽ አቃቢ ሕግ በበኩሉ በመከላከያ ምስክርነት የተፈለገበት ጭብጥ ግልጽ አይደለም ሲል ይከላከላሉ ከተባሉበት አንጻር ብቻ ጭብጡ እንዲቀርብ ፍርድ ቤቱን ጠይቋል። ፍርድ ቤቱም ተወያይቶ በጠበቃው የቀረበውን ጭብጥ የግልጽነት ችግር የለበትም ሲል የአቶ ሲራጅ ፈርጌሳን የመከላከያ ምስክርነት ቃላቸውን መስማት ጀምሯል። በተመሳሳይ ዜና ፍርድ ቤቱ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክርነት በ virtual ቴክኖሎጂ እንዲሰማ ብይን ሰጥቷል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክርነት በ virtual ቴክኖሎጂ እንዲሰማ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ብይን ሰጥቷል። ችሎቱ ባሳለፍነው መጋቢት 8 ቀን 2014 ዓ.ም በነበረው ቀጠሮ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለነ ሜጀር ጄኔራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት በተደጋጋሚ አለመቅረባቸውን ተከትሎ ታስረው እንዲቀርቡ በፍርድ ቤቱ የታዘዘው ትዕዛዝ ላይ መጥሪያውን ፈርሜ ባልተቀበልኩበት ሁኔታ ታስሬ እንዲቀርብ መታዘዙ አግባብ አይደለም ሲሉ የእስር ትዕዛዙ ተነስቶ ባሉበት ቦታ በ virtual ቴክኖሎጂ ጥያቄ ለመመለስ እንዲፈቀድላቸው በደብዳቤ መጠየቃቸው ይታወሳል። ኃይለማርያም ባሉበት ቦታ በ virtual ቴክኖሎጂ ቢሰሙ እንደማይቃወሙ የሜጀር ጄኔራል ክንፈ ጠበቃም ሆነ ከሳሽ አቃቢ ሕግ አስተያየት ሰጥተው ነበር። ፍርድ ቤቱም መርምሮ በ virtual ይሰማ ወይስ አይሰማ የሚለውን ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት የኃይለማርያም ደሳለኝ ተወካይ በተገኙበት የመከላከያ ምስክርነታቸውን በ virtual ቴክኖሎጂ እንዲሰማ ብይን ሰጥቷል። መከላከያ ምስክርነታቸው መቼ ይሰማል የሚለው ቀጠሮን በተመለከተ ግን ከቴክኖሎጂው መሰረተ ልማት ጋር ተያይዞ ከፍርድ ቤቱ አስተዳደር ጋር ተነጋግሮ ቀጠሮውን እንደሚያሳውቅ ችሎቱ መግለጹን ጋዜጠኛ ታሪክ አዱኛ ከችሎቱ ዘግባለች። ከሌሎች የመከላከያ ምስክሮች አቀራረብን በተመለከተ ትዕዛዝ እንደሚሰጥበት በመግለጽ ለመጋቢት 14 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዩኒሴፍ ከ9 ሚሊዮን በላይ ህጻናት የፖሊዮ ክትባትን በዘመቻ ሊሰጥ መሆኑን አስታውቋል። በደቡብ አፍሪካዊቷ ሀገር ማላዊ የፖሊዮ ወረርሽኝ መኖሩ ከተረጋገጠ በኋላ ዩኒሴፍ በምስራቅና በደቡብ አፍሪካ ሀገራት የሚገኙ ከ9 ሚሊዮን በላይ ህጻናት በዘመቻው መልክ ክትባቱን ሊሰጥ እንደሆነ የድርጅቱ የምስራቅና የደቡብ አፍሪካ ቀጠናዊ ዳይሬክተር ተናግረዋል። የቀጠናዊ ዳይሬክተር የሆኑት መሐመድ ኤንፎል እንደተናገሩት ከሆነ ይህ በአፍሪካ ውስጥ ከ5 ዓመታት በላይ የተገኘ የዱር በሽታ የመጀመሪያው ምልክት ነው ያሉ ሲሆን ዩኒሴፍ ቫይረሱን ለመከላከል ከመንግስታትና አጋር አካላት ጋር በቅርበት እየሰራ እንደሚገኝ አስታውቀዋል። ፖሊዮን ለማስወገድ ያስችላል የተባለውን ዘመቻ ዩኒሴፍ የዓለም ጤና ድርጅትን ጨምሮ ከሌሎችም አጋር ተቋማት ጋር በትናንትናው ዕለት በማላዊ ያስጀመረ ሲሆን ዘመቻውን በሌሎች የቀጠናው ሀገራት እንደሚያስቀጥልም አስታውቋል። ሞዛምቢክ፣ ታንዛኒያና ዛምቢያ ከማላዊ በመቀጠል የፊታችን ሐሙስ በዘመቻው አማካኝነት ህጻኖቻቸውን በመጀመሪያው ዙር ያስከትባሉ ተብሏል። ግብረሰናይ ድርጅቱ በሁለት ዙሮች ተጠቃሚ ይሆናል ላላቸው 9 ሚሊዮን ህጻናት ከ36 ሚሊዮን በላይ የፖሊዮ ክትባት መግዛቱን ሲጂቲኤን ዘግቧል። ከነዚህ ዙሮች በኋላ ከ20 ሚሊዮን የሚልቁ ህጻናትን ተጠቃሚ የሚያደርጉ የክትባት ዘመቻዎች በቀጣይ ዙሮች እንደሚከናወኑም ዩኒሴፍ አስታውቋል። ቻይና ውስጥ 133 መንገደኞችን አሳፍሮ ሲበር የነበረ ቦይንግ 737 አውሮፕላን መከስከሱን የቻይና መገናኛ ብዙኃንን ዋቢ አድርጎ ቢቢሲ ዘግቧል። የቻይና ኢስተርን አየር መንገድ ንብረት የሆነው ይህ ቦይንግ 737 ወድቆ መከስከሱ የተነገረው ጓንግዡ ግዛት ውስጥ ነው። እስካሁን በአደጋው ጉዳት ስለደረሰባቸው ሰዎች የታወቀ ነገር የለም። የሀገሪቱ መንግስት መገናኛ ብዙኃን እንደዘገቡት አውሮፕላኑ ወድቆ የተከሰከሰው በተራራማ አካባቢ ሲሆን በስፍራው ባለ ጫካ ላይ እሳት ተነስቷል። ይህ ቦይንግ 737 አውሮፕላን በበረራ ቁጥር MU 5735 በቻይና የሰዓት አቆጣጠር ከእኩለ ቀን በኋላ ከኩንሚንግ ተነስቶ ወደ ጓንግዡ እያመራ ነበር ተብሏል። የነፍስ አድን ሰራተኞች ወደ አደጋው ስፍራ መሰማራታቸውን የቻይና ብሔራዊ ቴሌቪዥን መዘገቡን ቢቢሲ አስነብቧል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።